አቤት የምበላው በሌለኝ ፍራንክ ቦክሰኛ ተቆራጭ ባለ ክሬም ተከ አቦጊዲዲ ደደዳደደውዞ ባጉዲዲዲ ያማን ያማን።
ይሄ አሁን የናፈቀኝማ የሚለው ማርቆስ አዎ።
ማርቆስ? እንዴት?
ሚዶ ይዞ ፀጉር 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 ፀጉር። ልክ ነው። በነጠልዬ ጊዜ ደግሞ ላሟ ነች አጥብታቸው የምትወጣው። እኔ ደግሞ በእኛ ጊዜ የማታ ስንማር ራሱ ምሳቃ እንይዝ ነበር።
ኧረ
የማታ እየተማርን ምሳቃ እንይዝ።
ትጣፍጣለች።
አይ ታቃጥል ነበረ።
ዋጥካት?
እ?
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ በአባይ ቲቪ እመጣለሁኝ።
ደምስ ስሜ ደምሴ ይሄ ነው ዳንሴ፣ የምታወቀው በዚህ ምላሴ። እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ። ፍልፍሉ።
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው። አባይ ቲቪ ነው። አባይ ቲቪ ነው።
ጣቢያው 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 እኛ ዋሸው እንዴ ነው።
ነው።
Wow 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 wow!
በቃ አሁን ወደ ቤት አይደል?
ዜድዬ አንተን ያለውን በካልቾ ልቡን።
ባንግ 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 ባንግ። ግራ እንዳትጋቡ ስትሰሙኝ በሬዲዮው አይደለሁም ቴዲየው አይደለሁም ፋፊ ስሜ አይደለም ኬፓሶ። My name is My name is ዜዶ።
ዜዶ።
My name is my name is my name is my name is ኬፓሶ ኬፓሶ ኬፓሶ።
ዜዶ። ክቡራትና ክቡራን ተመልካቾቻችን ዋሸው እንዴ ተጀምሯል ተጀምሯል። ምንድን ነው ማርቆስ?
ጃፖን ሲኒማ።
ቆይ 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 ማርቆስ፣ ቆይ ቆይ ቆይ፣ ማርቆስና ፍልፍሉ እየተጨቃጨቁ ነበር።
አይካን ከፊስ።
ምንድን ነው?
እኔ ነኝ የጀመርኩት።
ምንድን ነው?
የማን? እኔ ነኝ።
እ?
እኔ ነኝ።
First time me.
ማ?
In the first time.
እኔ ነኝ የጀመርኩት።
Hip hop.
ኧረ እኔ ነኝ የጀመርኩት።
ኢትዮጵያ ውስጥ ለመጀመሪያ ጊዜ።
ስማ፣ እኔ ነኝ።
እ?
ይኸው ዜዶን ራሱ በዬ የኪፓሶ ውው ውው የሚልበት አለ አይደል? እዛ ላይ ራሱ አንድ እግሬን እንዲህ የምለው እኔ ነኝ።
ኢትዮጵያ ውስጥ ለመጀመሪያ ጊዜ ኢትዮጵያ ውስጥ ለመጀመሪያ ጊዜ hip hop ን የጀመርኩት እኔ ነኝ።
እኔ ያው እነሱ
I know, I know እኔ ነኝ የጀመርኩት።
እስቲ እስቲ hip hop።
ይኸው እኔ ፍልፍሉ ጎበዝ ነው፣ ፍልፍሉ ደፋር፣ ሰውን የሚያስጠና እሱ ሳይማር። ታሪኬ ብዙ ነው፣ እስቲ ልንገራችሁ። አላችሁ ብዙ ቆንጆ አይጋችሁ።
እስቲ ማርቆስ።
ማን የጀመረው?
እስቲ ማርቆስ።
እጅጋየው እጅጋየው ባንቺ ፎንቃ ስንቶን አየው የኬክ ቤቷ እጅጋየው ባንቺ ፎንቃ ስንቶን አየው አቤት የምጠጣው ከጠዋት አንስቶ ካፒቺኖ ቡና ሻይና ማኪያቶ አቤት የምበላው በሌለኝ ፍራንክ ቦክሰኛ ተቆራጭ ባለ ክሬም ተከ አቦጊዲዲ ደደዳደደውዞ ባጉዲዲዲ ያማን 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 እኛ ነን እኛ ነን።
እሺ።
ቆይ ቆይ።
እሺ።
እኛ ነን የጀመርነው።
ቆይ፣ hip hop ን የጀመርነው ያላችሁ ማስረጃ አላችሁ?
ማርቆስ
ይኸው hip hop ን የጀመርነው እኛ።
ምንድን ነው እንዴ?
ይኸው።
ይሄ እኮ hip hop አይደለም ኦፖፕ ነው።
እና?
ኦፖፕ ነው።
ነው እንዴ?
ቁጭ በሉ ቁጭ በሉ።
ና ማባቢያ።
ና ና፣ ኦፖፕ እኮ ነው።
ኦፖፕ
Hip hop መስሏችሁ ነው እንዴ?
እኛ hip hop ነው ይሄ መስሎ ነው።
ኦፖፕ ነው። ቁጭ በሉ ቁጭ በሉ።
እና Hip hop ሳንለይ።
እስኪ ለሁለቱም እሺ። በመጀመሪያ እንግዶቻችሁን ጋብዙ። የዛሬው እንግዶቻችን ያው ተስፋዬ ሸዋፈራው፣ ተስፊ ላስኪ አይደለ እንዴ? ተስፊ ላስኪ ቅድም የሰማችሁ ትንሽ ትልልናለህ ለዩቲዩብ ተመልካቾች?
ይችላል።
እስቲ በላት አሁን የገባባት።
እውነት ነው እውነት ነው ሴት ልጅ አፍቃሪ ናት፣ ታማኝ ለወዳጇ ፍቅር አዋቂ ናት። ግን ያንቺስ ልዩ ነው ጥልቅ እንደ ውቅያኖስ ሰላም የሞላበት አንጀትን የሚያርስ።
አዎ ተስፍሽ በርካታ የሙዚቃዎችን ለተለያዩ ድምፃውያኖች ሰርቷል። ለቴዲዮ እስቲ ንገረን እስቲ።
የቴዲዮ አራዳ አልበም ላይ ሎሎሎ አማላይን አብረን እና 9 ትራኮች ላይ ደግሞ በጋራ አብረን ሰርተናል።
በጋራ ሌላስ?
ማይኪ ሸዋ ፍንዳታ ግጥሙን፣ ሌላ ደግሞ ኬፓሶ ጋር ፍቅርኛ የሚል አልበም የሰራ ነው አለ። እዛ ላይ ደግሞ 5 ስራ በጋራ አብረን ሰርተናል። ፍቅር ፍቅር አብረን ተጫውተናል።
ተስፍሽ ስለመጣ እጅግ አድርገን እናመሰግናለን። ኪፓሶ።
Yes, sir. Let's go. Let's go.
በነገራችን ላይ ብዙ ጊዜ ሳወራው ኪፓሶ የሚለው አልያዝ ብሎኝ ፒካሶ ነበር የምለው፣ ሰዓሊውን ማለት ነው። እና ግን ኪፓሶ ስለመጣ እናመሰግናለን። ይህ አዲስ የለቀከው ሴት ንጉስ ሀገር የሚለው ሙዚቃ ማለት ነው። እስቲ በልልን።
ሴት ንጉስ ሀገሬ። Yes, sir. So እኔ ስል እናንተ ሀገሬ ብላችሁ መቀበል። Yeah. ሴት ንጉስ ሀገሬ ሴት ንጉስ ሀገሬ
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 ሴት ንጉስ ሀገሬ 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 ሴት ንጉስ ሀገሬ ሴት ንጉስ ሀገሬ ሴት ንጉስ ሀገሬ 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 የሚጣልብሽ ጥግት ገራገሬ ሀገሬ የሚጠጠርብሽ የታሪክ ማገሬ Oh yeah, you got that shit, bro.
ሀገሬ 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 ሀገሬ።
Let's go, let's go.
አይ በጣም ነው ደስ የሚለው።
እንዴ?
ፍልፍሉ ይሄንን የኪፓሶን እንዴ ሀገር የሚለው ነው።
ኧረ ትሞትብናለህ እንዴ?
አይደለም ያስጠሬ ነው።
እስቲ አሁን ኪፓሶ style ኡ ቻ የሚጮኋት ናት። በጣም ተወዳጅነት አለ። ፍልፍሉ እስቲ ከኪፓሶ በኋላ አንተ ትላለህ።
እሺ።
በልለት እስቲ። ለማንኛውም ተስፍሽና ኪፓሶ ስለመጣችሁ እጅግ አድርገን እናመሰግናለን። ክቡራትና ክቡራን ተመልካቾቻችን ዋሸው እንዴ ተጀምሯል። በቅድሚያ ግን ዜዶ፣ ማርቆስ፣ ጥሌ አንድ መልእክት ደርሷል። ፍልፍሉ ሞራል መልእክቱን እንደ ከዛው ከህንድ ሀገር እንደላከው ነው የማውራው። ሰላም እንደምን አላችሁ? የአባይ ቲቪ የዋሸው እንዴ ፕሮግራም አዘጋጆችና ጠቅላላ በየሙያ ዘርፉ ያላችሁ የዝግጅት ክፍል አባላት በሙሉ፣ እንደሚታወቀው እኔ በደም ካንሰር በሽታ እየተሰቃየች ላለችው ባለቤቴ ማስረሻ ሹምዬ በፕሮግራማችሁ ላይ ባላችሁ መልካም ትብብር የአየር ጊዜ ሰጥታችሁ የእርዳታ ጥሪ ማስተላለፌ የሚታወስ ነው። በነገራችን ላይ ቪዲዮንም አንድ ላይ እናያይዘዋለን። ጥሪው የደረሰው ኢትዮጵያዊና ትውልደ ኢትዮጵያዊም ከዋሸው እንዴ ፕሮግራም አይተን ነው እያሉ በመደወል በገንዘብም በጸሎትም ያሰቡን በርካቶች ናቸው ብለዋል። አጨብጭቡላቸው እስኪ። እኛም የእርዳታ ጥሪያችንን ተቀብለው የለገሱንና የተሰበሰበውን ገንዘብ በመያዝ በሽታው ባለበት ለማስቆምና የህመም ስቃዩን ለመቀነስ በህንድ ሀገር በሚገኝ አንድ ሆስፒታል የመጀመሪያውን ዙር ሕክምና በመጀመር ዛሬ ላይ ስቃዩ ቀንሶ በሰውነቷ ውስጥ ያሉ እብጠቶችም በመጥፋት ላይ ይገኛሉ ብለዋል። የቪዲዮን አያይዘናል። ቀሪ ሕክምናዎችን ለማድረግም ገንዘብ በማሰባሰብ ላይ እንገኛለን። ስለሆነም ይህ እፎይታ የመጣው በእናንተ ቅንነትና ሌሎች እርዳታ ጥሪያችንን ተቀብለው በረዱን ኢትዮጵያውያንና ትውልደ ኢትዮጵያውያን ነው እና ምስጋናችን ከፍ ያለ ነው። ሕክምናው ከ3 እስከ 4 ወራት የሚፈጅ ስለሆነ ገንዘቡም ተሟልቶ ሙሉ ሕክምና አግኝታ በተመለስን ወቅት ምስጋናችንን በአካል ተገኝተን የምናቀርብ ይሆናል ብለዋል። እንግዲህ ከህንድ ሀገር ቪዲዮን አያይዘነዋል። እንግዲህ እዚህ ፕሮግራም ላይ በምናቀርባቸውን ሰዎች እያገዛችሁልን ላላችሁ ኢትዮጵያውያን ምስጋናችንን እናቀርባለን። ከመቀመጫችን ተነስተን ነው ምስጋናችንን የምናቀርበው። እጅግ አድርገን እናመሰግናለን። የምትሉት ካለ?
ያው በየተደጋጋሚው ጊዜ እዚህ ፕሮግራም ላይ የምናቀርባቸው የተጎዱ ኢትዮጵያውያን እህትና ወንድሞቻችን አሉ። እነሱን ያሰክሙ። እኔ የሚያቀረብኳት ልጅ አሁን በሕክምና ላይ ናት ያለችው። Already ገንዘቡ ሞልቶላት ሕክምና እየወሰደች ነው። እሷም አሁን መታ እዚሁ ታቀርባለች። ጥሪታችሁን፣ ሀብታችሁን፣ ልፋታችሁን፣ ጉልበታችሁን እናውቃለን። በተለይ በውጭ ሀገር ያላችሁ እንደዛ ደክማችሁ ለኢትዮጵያውያን ወገኖቻችን ስለደረሳችሁ እግዚአብሔር እድሜና ጤና ይስጣችሁ። እናመሰግናለን።
እናመሰግናለን፣ እናመሰግናለን። ክቡራትና ክቡራን ተመልካቻችን ዋሸሁ እንዴ ተጀምሯል። ከመጀመራችን በፊት ግን by the way ኪፓሶ ማርከስ ጋርቬይ የራስ ተፈሪያንም መስራች ነው።
እኔ ነው።
ራስ እኮ ነው ያ ራስ ምታት አላለም።
እና ማርከስ ጋርቬ ያለው ምንድን ነው?
ራስ ተፈሪያን ነው።
ራስ ተፈሪያን መስራች ነው። እና ምንድን ነው ብሎ የነበረው የእጅ መዳፋችንን የሚመስል ካርታ ካላት ሀገር የሚመጣ ንጉስ ጥቁሮችን ነፃ ያወጣታል ብለዋል። ይኸው የእጅ መዳፋችን የማን ካርታ ነው? ይኸው የኢትዮጵያ ካርታ ነው።
የኛ
እስቲ እንደዚህ ዘርጋው።
ምን ነው ሀገራችን አታውቋትም?
እቺን
እንዲህ ናት እኮ። ስለዚህ
አያችሁ አይደለ? እቺ ግጠሟት ግጠሟት። ክቡራትና ክቡራን ተመልካቾቻችን ዋሸሁ እንዴ እንግዲህ ሞቅ ባለ ሁኔታ ተጀምረዋል። እንግዶቻችን ተስፍሽና ኪፓሶ ናቸው። ኪፓሶ ናቸው። እንዲህ ሽክ አድርጎ ያለበሰን ዮናስ ጥበብ ነው። ዮናስ ጥበብ ነው። ዮናስ ጥበብ ነው። ዮናስ ጥበብ ቁጥር 1 ሽሮ ሜዳ ታክሲ ማውረጃ ፊት ለፊት መካነ ኢየሱስ ህንፃ አንደኛ ፎቅ ቁጥር 17፣ እንዲሁም የኪራይ ልብስ ሱቃችን ሽሮ ሜዳ ታክሲ ማውረጃ ፊት ለፊት መካነ ኢየሱስ ህንፃ አራተኛ ፎቅ ቁጥር 62፣ ቁጥር 2 ደግሞ ቦሌ ዊዲንግ ጆይስ ብራይዳል ቦሌ አለምነሽ ፕላዛ አንደኛ ፎቅ ቁጥር 108፣ ስልክ ቁጥር 0913428161። ዮናስ ጥበብን እጅግ አድርገን እናመሰግናለን። ዛሬ እዚህ ተመልካች በመሆን ፕሮግራማችንን እያደመቁልን ያሉት ጄዲስ ሜካፕ አካዳሚ፣ ጄዲስ ሜካፕ አካዳሚ፣ ጄዲስ ሜካፕ አካዳሚ ከ1000 በላይ ተማሪዎችን ላለፉት 3 ዓመታት በአጫጭር የውበት ስልጠናዎች ብቁ በማድረግ አስመርቋል። ጄዲስ ሜካፕና ሜካፕ አካዳሚ በሜካፕ ጥፍርና eyelash one by one እውቅና ፍቃድ ያለው ሲሆን ተማሪዎችን በ COC ምዘና አስፈትኖ ብዙዎችን ወደ ውበት ስራ ኢንዱስትሪ ቀላቅሏል። ከተማ ውስጥ ሰሞኑን ውበት አልበዛም? ያው የእነሱ ውጤት ነው፣ የእነሱ ውጤት ነው፣ የእነሱ ውጤት ነው። አካዳሚው በተመጣጣኝ ክፍያ ጥራት ያለው ስልጠና በመስጠት ላይ ይገኛል። አድራሻው ቁጥር 1 ለቡ ሙዚቃ ሰፈር ሳራ ህንፃ አንደኛ ፎቅ ላይ፣ ቁጥር 2 ቤተል ፋሚሊ ታወር ሶስተኛ ፎቅ ላይ ይገኛል። በስልክ ቁጥር ጄዲስን ማግኘት ከፈለጋችሁ 0924 31 16 86 ከስር እንጽፈዋለን። 0942 13 40 43። ጄዲስ ሜካፕ አካዳሚ ስለመጣችሁ እጅግ አድርገን እናመሰግናለን። በቀጥታ ወደ ዋሸሁ እንዴ እናልፋለን። ማርቆስ ታሪክ ንገረን።
እኔ እኮ በቀደም ዕለት ባለቤቴ ለሰርግ ሄዳ ስትመጣ ጠፋችብኝ። ጄዲሶች ናቸው እንዴ ለካ ቀይረው የላኩት። ወይ ጉድ! እና እንደዚህ ሆኖ ፒካሶዬ ወደ ታሪኬ ስመጣ
ኬፓሱ
ያው ነው፣ ችግር የለም።
ችግር የለም።
አንተ አፍ ላይ ቆጥር።
አይደለም ናቸው። የመንግስት ጡት ጠብቼ አድጌያለሁ።
አሁን ነው ተያይዞ መግባት።
የመንግስት ጡት
የግራውና የቀኙን
እያቀያየረ ነው።
ማርክዬ የየትኛውን መንግስት ነው የጠባው?
ወዬ ያው ታውቃለህ አይደለ the 40 back up።
አጓት በለዋ። ለምን ያህል ጊዜ ጠባ?
አይ እኔ ወዲያው ነው ወዲያው ነው ከ3 ዓመት ከዛ በኋላ በቃ አቆምኩኝ። 3 ዓመት።
አብዮቱ ፈነዳ።
አይ በቃኝ አልኩኝ።
ተስፍዬ ይሄን ነገር እንዴት ታየዋለህ?
ጡቱን አቋርጠህ ነው እንጂ አላቆምክም።
አይ መንግስት ላይ እሬት ተደረገበትና ከዛ ልጠባው ስል እሬቱ ሲለኝ ተውኩ።
I think ከመንግስት ጋር ስራ ትሰራ ነበረ። ከመንግስት የሆነ ጥቅም ታገኝ
ህፃን ልጅ እኮ ነው።
እዛ ልጅ እያለሁ እንዴ ድሮ ነው ከ40 ዓመት
3 ዓመት
የዛሬ ስንት ዓመት ማለት?
40 30 ምናምን ዓመት 35 ዓመት
በብሉይ ኪዳን ጊዜ ድሮ።
ከ35 ምናምን ዓመት በፊት የመንግስት ጡት ጠብተሃል ነው።
35 አዎ እንዴ እና አሁን በዚህ
እውነት ውሸት ተነጋገሩ።
እውነት ይመስለኛል። ምክንያቱም ያኔ በመንግስት ወተት ምናምን የሚሰጥ መሰለኝ።
እኔም አዎ፣ እኔ ከእሱ ጋር አገናኘሁት።
የሚረዳ
አይደለ?
አዎ፣ ከእርዳታ ጋር አገናኘሁት።
በመንግስት ወተት ምናምን እንደዛ ነው።
እንዴት?
I don't know፣ ከቀበሌ ወተት
ምናልባት ፋፋ ኒዶ ምናምን ይሰጥ ነበርና ምናልባት እሱ No፣ ምን አይደለም።
ተስፍሽ ነበርክ? ፋፋ ኒዶ ምናምን
ምን መኖር አያስፈልግም እኮ፣ ብዙ መጽሐፎች አሉ፣ ብዙ ፊልሞች አሉ፣ ብዙ ታሪክ እናቶቻችንም ነበሩ። ስለዚህ ስለ ፓስታ ስለ ምናምን ይነግሩን ነበር።
እኔ የመንግስት ነው የመንግስት
አየህ፣ እውነት ነው።
እውነት ነው።
ለምንድን ነው እውነት ያላችሁት?
የጥባ
ምናልባት ድሮ ፋፋ ኒዶ ምናምን ይሰጥ ስለነበር ያንን እንደ ጡት ከቆጠረው
በማን ነው የሚሰጠው?
ማንም ይሰጠው?
ማን ነው የሚሰጠው?
መንግስት ይሰጥ ነበር አይደል?
ዝም ብሎ ከቤት እያወጣ ከየት አምጥቶ?
ለምን እርዳታ እርዳታ መንግስት ይረዳል ይረዳል።
ከየት አምጥቶ?
ዜዶ እውነት ውሸት?
ውሸት ነው፣ እውነት ነው። እኔ የሚመስለኝ እኔ ምክንያቱም እንዳልከው በእርዳታ ምናምን እንደዛ ይገባል።
እኔም እውነት ነው።
በረከት?
እነሱ ካጠቡት እኔ ላስገሳዋ።
ማርቆስ የዛሬ ማርቆስ የመጀመሪያ እኮ የዛሬ 40 ምናምን አለና 30 ምናምን አለ፣ ወደ 20 ምናምን እያለ እድሜውን ሊቀንስ ነበር። ለማንኛውም የዛሬ 40 ወይ 30 ምናምን ዓመት የመንግስትን ጡት ጠብቼ አድጌያለሁ ያለውን ፍልፍሉ ተስፍሽ ባስረዳው መሰረት ተስፍሽና ዜዶ እውነት ነው ብለዋል። አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው?
አይ።
ሰላም ውድ ተመልካቾቻችን፣ በእውነተኛ የህግ ጉዳዮች ላይ የሚያተኩረው አዝናኝና አስተማሪ የሆነው የዳኛ ይታይ ቴሌቪዥን ፕሮግራም እነሆ ሙሉ ዝግጅቱን አጠናቆ ዘወትር ማክሰኞ ከምሽቱ 2 ሰዓት ከሩብ ላይ ይጠብቁ። በሙያዬም ዳኛ ነኝ። ከእኔ በስተቀር ፕሮግራሙ ላይ ከሳሽና ተከሳሽን እንዲሁም ምስክሮችን ወክለው የሚቀርቡት ተዋናያኖች ናቸው። በአባይ ቴሌቪዥን ብቻ ይጠብቁ። ዳኛ ይታይ በአባይ ቴሌቪዥን ብቻ።
እንደው ሳይፈሩ ካጠቡ።
እውነት ነው፣ እውነት ነው።
አይዞህ ማርቆስ፣ ምንም አይደለም።
ንገረን ማርቆስ።
በጣም ይገርማል።
ተስፍሽ።
ተስፍሽ ትክክለኛ ነገሩ ነው የመጣው። ያው የተማርነው የህዝብ ትምህርት ቤት ነው። ማለት ትምህርት ቤት ውስጥ እዛን ጊዜ ስንማር የተመጣጠኑ ምግቦች ለመመገብ መንግስት ቆንጆ ቂጣና ንጹህ ወተት በወቅቱ ይሰጠናል ቁርስ፣ እና እሱን በልተን ጠጥተን ተምረናል።
ወደ
ይሄ በእነ ማርቆስ ጊዜ ነው። እኔ ትንሽ ከፍ ስለምል ከሱ፣ በእኛ ጊዜ ግን ላሞቹ ነው የሚመጣው።
እና ምገባ እንደሚባለው ነው እና ቆንጆ ወተት፣ ጥሩ ቂጣ፣ ጥሩ ኢትዮጵያዊነት መግበውን ነበር።
ለማንኛውም በጣም እናመሰግናለን።
አይ ጥልዬ ያው ልክ ነው። በነ ጥልዬ ጊዜ ደግሞ ላሟ ነች አጥብታቸው የምትወጣው። እኔ ደግሞ በእኛ ጊዜ የማታ ስንማር ራሱ ምሳቃ እንይዝ ነበር።
ኧረ
የማታ
የማታ እየተማርን ምሳቃ እንይዝ ነበር።
ለማንኛውም የፍልፍሉ የተስፍሽና የዜዶ ቡድን 1-0 እየመሩ ነው። 1-0 እየመሩ ነው። ዜዶ ታሪክ ንገረን።
ኪፓሶ በደምብ ስማ።
ምላሴን ንብ ነድፎኛል ያውቃል።
ምላሴን ሰድባት ነው።
አይ አውጥቶባት ብሎት
ብላት ምናምን
እና ለአንድ ቀን መናገር አልችልም ነበር።
አበጠ።
ሰው ራሱ እንደዚህ ከፍሎት።
ዜዶ።
ይቅርታ ዜዶ፣ አንተ መንገድ ላይ ስትሄድ እንዲህ እያልክ ነው እንደምትሄደው?
አይደለም፣ ቧንቧ ውስጥ ውሃ ስጠጣ ከቧንቧ ውስጥ ነበረች፣ ነደፈችኝ ምላሴን።
እስከ መግደል ያደርሳል እኮ እብጠቱ።
አዎ፣ በዛ ላይ
ሲበዛ አዎ፣ ብዙ ንብ ሲነድፍ ነው። አንድ ንብ ነድፎ አንድ ንብ
አንድ ንብ
ትጣፍጣለች ትጣፍጣለች።
እ? አይ ታቃጥል ነበር።
ዋጥካት?
እ?
ዋጥካት።
ቆይ ቆይ፣ ሴት መሆኗን በምን አወቅ?
በማቃጠሉ።
ኤጭ ስትለው።
Ladies።
እሺ፣ የት ነው የት ነው?
ኢትዮጵያ።
ቧንቧ ውስጥ?
ቧንቧ ውስጥ ነበረች።
ከቧንቧ ውስጥ ነው የመጣችው?
አትገርምህም?
ሴት መሆኗን በምን አወክ በሚለው ነገር ምንድን ነበር የምናውቀው? አንድ ነገር አለ።
ምን አለ?
ዝንቦች ገደልኩ፣ አምስት ዝንብ፣ ሁለቱ ሴቶች ነው፣ ሁለቱ ወንዶች፣ ሶስቱ ሴቶች ናቸው። እንዴት ሲሉ ሁለቱም ቢራ ጠርሙስ ላይ ሶስቱ መስታወት ላይ ስላገኟቸው ይላል።
እና
ግን ራሱ የዛ ሰዓት ማርክዬ እኔ ራሱ ሄጄ አላመንኩም ነደፈኝ ሲለኝ።
አንተ?
አዎ፣ እስቲ እንደው ሳይ ምላሱ እች 100,000 ብር እልክልሃለሁ አልኩት።
ለምን?
እልል ካልክ ብዬው።
እሾኩን ነቀልከው?
እሾኩን?
አዎ።
ማን ነቀለ?
ማን ነቀለል?
አባቴ።
በምን?
በፒንሳ።
በፔንሳ?
በምን?
በፔንሳ።
ሊያደናግረን ነው። በፒንሳ አይደለም፣ በሆነ ነገር ነቅለውላል።
ከወጣም
ስንት ቀን ታመምክ?
አንድ ቀን።
ወዲያው በነጋታው ዳንክ?
Half day ምናምን። አዎ።
አፈር ቀብተው ነበር?
ምላሴን?
አዎ ይቀባል እኮ።
ነው አልቀባሁትም።
ምንም ቦታ አፈር ሲነካ።
የጾም ወቅት ነበር። ምንም መቅመስ አልፈለግም።
እንሂድ።
ተነጋገሩ።
እውነት።
እንነጋገር።
ተነጋገሩ።
እውነት።
እንዴት?
ሊያጭበረብረን ነው አባቴ ነቀለ በፒንሳ ምናምን የሚለውን ንብ ይነድፋል። የመጣበት ምክንያት ቧንቧ ውስጥ ንቦች ይገባሉ እና ሊጠጣ ሲል ልትነድፈው ትችላለች።
ንብ እኮ ንብ ግን እኮ ቧንቧ ውስጥ ምን ሰራለች?
አይ አንዳንድ ጊዜ ይገባሉ።
የዝናብ ልብስ አድርገው ይገባሉ።
አይደለም በዚህ በእንትኑ ነው እኮ የሚገባው በቀዳዳ።
አዴ? ንብ
ሰማሁ ምን እንዳለ?
የዝናብ ልብስ
ቧንቧ ውስጥ ለምንድን ነው የሚገቡት ሲል
የዝናብ ልብስ አድርገው ይገባሉ። ክንፋቸውን እንዳይነካቸው ወይ በአንድ ክንፏ እንዲህ ብላ።
ከቧንቧ ውስጥ
ድሮ ቆጣሪ የሚያነበው ንብ ነበር እንዴ?
አይ ከቧንቧ ውስጥ ግን ሊወጡ ይችላሉ። ምክንያቱም ይሄንን ምክንያት እንዴት ሊፈጥረው ይችላል? ከቧንቧ ውስጥ ነው ያገኘኋት።
ስለዚህ ምን አልክ ጥሌ?
እውነት።
ኪፓሶ?
እውነት።
በምን?
በጥላሁን ነዋ።
እኔ ባስረዳ
ማርቆስ?
እኔ እኮ ባዕድ የምሆነው ነገር ነው።
እኔ ልሁንልህ ባዕድ።
ስለዚህ ተቀበላችሁ።
አባቴ አላመንክበትም?
አመንኩ።
በልዩነት ግባ።
እሺ ገባሁ። በቃ አሜን።
ያንተ ውሸት?
እሺ፣ እውነት።
እውነት አለ። በቃ እውነት ጨርሰ።
ወይ ጉድ!
ዜዶ ምላሴን ንብ ነድፎኝ ያውቃል ያለውን ጥሌ ባስረዳው መሰረት ጥላሁን፣ ኬፓሶና ማርቆስ እውነት ነው ብለዋል። አሁን ዜዶ ያወራው ነገር እውነት ነው ውሸት ነው?
እኔ ቀፎ ይዞ ሲዞር እኮ ዜዶ ይታየኛል።
እኔ ደግሞ ማር ነው እኔ በሆነ ነገር።
ጥሩ ነበር ማሩም እኮ ግን
ኪሎን ሳታውቁት።
አዎ፣ አይ ቤት ቀፎ።
እውነት ነው።
እኔ ብራቮ።
ሊሸውድህ ነበር፣ ሊሸውድህ ነበር።
ጎበዝ ጎበዝ።
ንገረን እስቲ ዜዶ።
አዎ እውነት ለመናገር ጓደኛዬ ነው የነደፈችው፣ እኔን አይደለም።
እንዴት ነው?
ምላሱ ቧንቧ ውስጥ እንደዚህ ተዘቅዝቆ ውሃ ሲጠጣ ከውስጥ ያለች ንብ ነድፋዋለች።
ልክ ነው።
አዎ የእሱ አባት ደግሞ በተደጋጋሚ የሆድ ህመም ያስቸግራቸው ነበረ፣ የምግብ መመረዝ እና በተደጋጋሚ ሆስፒታል ይሄዳሉ፣ መድኃኒት ይቀየርላቸዋል፣ ምግብ ቀይሩ ይባላሉ፣ ሊሻላቸው አልቻለም። ሁለት ሶስቴ ታዩ። በአራተኛው ከባለቤቶት ጋር ይምጡ ተባሉና ባለቤታቸው ስትመጣ ምግብ ሶስት አራቴ ቀይሬለታለሁ፣ መድኃኒትም አንድ ሶስቴ ቀይሬለታለሁ፣ አልሆነም። እስኪ አንቺ ሊፕስቲክ ቀይሪ ያሏት።
ለማንኛውም አንድ እኩል ሆነዋል። አንድ እኩል ሆነዋል።
እኔ ግን የንብ ይገርማል። ንብ ቦታና ሰፈር አይታ ነው። እንደ ጉንዳን ግን ተንኮለኛ አይደለም። ጉንዳን የት እንደምትበላ ታውቃላችሁ? ኧረ አያደርስባችሁ፣ አያደርስባችሁ። ጉንዳን
ትገባለች።
እንደ ጉንዳን እንደ ጉንዳን ተንኮለኛ።
የትም ነው የምትገባው።
በሚቀጥለው አንድ የጉንዳን ይዘህ
በቃ የጉንዳን ይዤ እመጣለሁ።
ጉንዳን ግን እንደዚህ የሚቆነጥጠው ይዘው ሊሄድ ነው ይባላል።
ይባላል። ይዞ ለመሄድ ነው።
ጉንዳን።
ለማንኛውም በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። አራት እንግዶች እዚህ እንጋብዛለን። ከአራቱ መካከል ትመርጡልኛላችሁ። እነ ዲና፣ እነ አህላም፣ ኤደን እና እስከዳር ወደዚህ ትመጡልኛላችሁ። አራታችሁ ተመልካቾቻችን እንግዲህ ዛሬ ተመልካች በመሆን ፕሮግራማችንን እያሳመሩልን ያሉት ጄዲስ ሜካፕ አካዳሚዎች ናቸው። እስኪ አንዴ አንዴ ለራሳችሁ። ከአራቱ መካከል የጄዲስ ሜካፕ አካዳሚ ባለቤት ማናት?
ወይ መድኃኒዓለም!
ባለቤት ማናት? ጥላሁን 3 ቁጥር።
3 ቁጥር።
አዎ፣ ቁጥራችሁን እንደዚህ ያሳዩት። ወደዚህ።
ለምን አለ?
ለምን አልክ?
ሜካፕ ስላላት ነው።
No፣ ብዙ ሜካፕም አላበዛችም እሷ። ግን ባለሙያ የምትመስለኝ ዝም ብዬ ነው። I don't know ለምን እንዳልኩሽ። ባለሙያ ግን የሜካፕ ለምን መሰለህ፣ እነሱ አሁን በጣም ቆንጆዎች ናቸው። በጣም ሜካፓቸው ጥሩ ነው። ወደዚህ እንድናዘነብል ነው እሷ ቀለል ብላ የመጣችው እሷ ናት።
እሷ ኬፓሶ።
እኔ ደግሞ ተቃራኒ ወደ ተቃራኒው እንትን ልበል ብዬ ጥቁር ቲሸርት ያደረገች።
4 ቁጥር።
4 ቁጥር፣ 4 ቁጥር።
ለምን አልክ?
አስቤያለሁ።
ምንም normal ነው የምትመስለው።
Okay።
Okay።
I change እሷ።
4 ቁጥር።
4 ቁጥር። አዎ 4 ቁጥር።
ለምን change አደረግ?
ለምን መሰለ፣ በቃ እሱ ነው የገለጠልኝ።
እነሱ በጣም ተውበው ነው የመጡት። እኛንን እንድንላቸው ነው። እሷ ናት።
አባ 4 ቁጥር።
4 ቁጥር።
ማርቆስ።
አዎ፣ እንደሚታወቀው ጓደኞቼም እንዳሉት በጣም እኔም ስጠረጥራት የነበረችው ጄዱስ ስሙ ራሱ ለየት ያለ ስለሆነ ይሄ ስም ከእንደዚህ አይነት መልክ ጋር ይሄዳል።
ከአንድ ቁጥር ጋር።
አዎ።
ስለዚህ
አንድ ቁጥር ነሽ፣ ግድ የለም ጥሌ። አዎ ለመሰላችሁ እስቲ አለባበሷ የጄዱስ አይመስልም?
ምናልባት ከውጭ ሀገር ትምህርት ተምረው ምናምን የሚመጡ ሴቶች ውስጥ ልትሆን
አይ አይደለም። ጄዱስ ምን አይነት ነሽ?
ጥላሁን እኮ ልትቀይር
አዎ ልቀይር ነው። የት ይቀርላል? እስካላለቀ ድረስ
ጥላሁን በዚሁ ከቀጠለ እኔን ሁሉ ሊለኝ ይችላል።
ደምስ ጄዲስ።
ጄዱስ ለምን መሰላችሁ?
ጄዲስ።
ጄዱስ።
ጄዲስ።
ጄዲስ።
ጄዲስ። እሺ።
ጄዲስ ምን ማለት ይሆን?
በኋላ እሱን በኋላ እናወራለን።
ጄዲስ ጄዲስ እኮ ladies ከሚለው የመጣ ነው።
ግን ቀይራል ወደዚህ።
አዎ አንድ ቁጥር ግድ የለም።
እሺ።
ኪፓሱ።
እኔ አራት።
እዛው በነበርክበት።
ኪፖ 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 አራት ላይ ትቆያል።
ኪፖ ግድ
ግድ የለም
እኔ አራት ላይ
ግድ የለም፣ አንድ ቁጥር ነው።
ግድ የለም። እዚህ ጋር ያለችው ልጅ በጣም ማርቆስ ገዛኝ። ለዚህ ነው እዚህ ጋር ያለችው ልጅ አንድ ቁጥር።
ቁጥር። ስለዚህ ወሰናችሁ፣ ጨርሰናል። አንድ ቁጥር በአብላጫ ድምጽ ማለት ነው።
እሺ።
ዜዶ።
3 ቁጥር።
3 ቁጥር ለምን አልክ?
ቅድም ልጆቹን check ስታደርጋቸው ያየው መስሎኝ።
ኧረ እንደሷ ይቻላል እንዴ ታዲያ?
እንዴ ካለህ እውቀት ሁሉ ጨምቀ ማወቅ ነው።
ቆይ። እንዴት?
እሷ ትመስለኛለች በመጀመሪያ።
3 ቁጥር።
አዎ ሶስት አዎ 3 ቁጥር ትመስለኛለች።
ቁጥራችሁን እንደዚህ ያዙት፣ ከፍ አድርጉት።
ቅድም የሆነ ልጆቹን ወክላ የሆነ ነገር ስታወራ ያየው መሰለኝ ከመድረክ ጀርባ። ከዛ ውጭ ደግሞ
እንዴ ባለቤት አይንቀዠቀዥም።
አዎ እኔ ምንድን ነው የሙስሊም እህቶቻችን ብዙ መጥተዋል ዛሬ እና በተለየ ሁኔታ የጠራቻቸው እሷ ትመስለኛለች።
ስለዚህ 3 ቁጥር።
3 ቁጥር አዎ።
3 ቁጥር። ተስፍሽ።
ወይኔ ጉዴ።
አዎ።
አንድን እንዳትነካ።
ዜዶ ልክ ነህ።
I think so።
አይ ልክ ነህ። እኔ እዚህ ውስጥ የለም ነበረ ያሰብኩት ሀሳብ እዚህ ውስጥ የለችም ነበረ። ግን ዜድ ባለው ልስማማና 3
3 ቁጥር። ፍልፍሉ።
2 ቁጥር።
Let's go. Let's go.
አባቢ የምትወደውን እኮ አይደለም።
Let's go.
እንዴት አሳምነን ወይ?
ለምን በረከት?
አይ በየ አይ በቃ።
ደምስ።
አይ በቃ የሚወደውን ነው እንጂ። እሺ የጄዲስ ሜካፕ አካዳሚ ባለቤት
ራሷ ጄዲስ።
ጥሌ፣ ኬፓሶና ማርቆስ አንድ ቁጥርን ብለዋል።
እንዳታሳፍሪ።
ዜዶ፣ ተስፍሽና ፍልፍሉ
2 ቁጥር።
3 ቁጥርን ብለዋል። የጄዲስ ሜካፕ አካዳሚ ባለቤት ስሟን ስጠራት ወደፊት ትወጣልናለች። ዲና የሱፍ፣ ዲና የሱፍ።
ማሜ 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 አባቢ አባቢ።
ለእናንተ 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 ዜዶ ዜዶ ላንቺ።
ዲና እዚች ጋር ትቆይልናለች። ሌሎቹን አስተዋውቃለሁ። ዲና ትቆያለች።
አሁን ነው ማለት ነው።
ዜድዬ።
ሌሎቹን አስተዋውቃለሁ። አረፍ በሉ፣
ወይኔ ወይኔ
ወይኔ ተበላን ተበላን።
አረፍ በሉ።
መጥቼ ነበር እኮ ግን።
አህላም አብዱ ተማሪ ናት። አህላም አብዱ፣ አህላም አብዱ፣ አህላም አብዱ።
አህላም ወደፊት።
አህላም ወደፊት። አዎ ተማሪ ነች። እሺ እሷን ቁጥሯን ለእኔ ትሰጭኛለች። ለአህላም ሞቅ ያለ ጭብጨባ እንሸኛታለን።
አላም ሸወድሽ።
ኤደን ሽመልስ አስተማሪ ናት። ኤደን ሽመልስ አስተማሪ ናት። ኤደንን ቁጥሯን ትሰጭናለች። በጭብጨባ እንሸኛታለን። እስከ ዳር ግርማ ቁጥር 2 ተማሪ ነች። ተማሪ ናት። እናመሰግናለን። ዲና ወደዚህ ጋር ትመጭልናለች።
ወይኔ መጥቼ ደህና።
ዲና የሱፍ። በቅድሚያ ዲና፣ ጄዲስ ማለት ምን ማለት ነው?
Well, ጄዲስ እንግዲህ የሁለት ስሞች initial ነው። ጀሚል አብዱራህማን እና ዲና ዩሱፍ። Initially በሁለታችን ስም ነው የምንሰራው። Partner ኤም ናት፣ plus ደግሞ አብሮ አደጌም ናት። አብረን ነው እሷ ወክዬ ነው የመጣሁት ዛሬ።
ስለዚህ ሁለታችሁ ስም ነው ጄዲስ። ጄዲስ። እስቲ ስለ ጄዲስ ሜካፕ አካዳሚ ጠቅላላ አድርገሽ ንገሪኝ እስቲ።
So ጄዲስ Makeup Academy በ makeup፣ በጥፍር፣ በ eyelash one by one እና በ henna ና ሚሽ ኮርሶች አጫጭር ስልጠናዎችን በማዘጋጀት አጠቃላይ ኮርሱ 2 ወር ከ10 ቀን ይሆናል። Full package ኣችን ይህን ይመስላል ማለት ነው።
ምን ምንድን ነው ያሉት አሁን የገለጽሻቸው ነገሮች?
አዎ፣ ሜካፕ አለ። Beauty makeup ላይ ነው focus የምናደርገው። ጥፍር አሰራርም አለ። Then henna ደግሞ የእጅና የእግር የቅንድብ ሚሽ አሰራሮችንም፣ additionally ደግሞ eyelash one by one።
እስቲ ባንቺ ድምጽ የት አድራሻችሁ የት እንደሆነና ስልክ ቁጥራችሁንም ደግሞ ተናገሪ።
Well፣ አድራሻችን ቁጥር 1 ለቡ ሙዚቃ ሰፈር ሳራ ህንፃ አንደኛ ፎቅ ላይ እንገኛለን። ቁጥር 2 ደግሞ ቤተል ፋሚሊ ታወር ሶስተኛ ፎቅ ላይ እንገኛለን። Yeah, join አድርጉን።
የድርጅቱ ስልክ ቁጥር?
0924 31 16 86፣ 0942 13 40 43።
እሺ፣ ዲናን እናመሰግናለን። በጭብጨባ እንሸኛታለን። ለማንኛውም እስካሁን ባለው ነጥብ የፍልፍሉ፣ የተስፍሽና የዜዶ ቡድን 2-1 እየመሩ ነው። 2-1 እየመሩ ነው። በቀጥታ ወደ ዋሸው እንዴ እናልፋለን። ኬፓሶ፣ ታሪክ ንገረን።
Yeah, so በኢትዮጵያ ውስጥ የመጀመሪያ hip hop ዘፋኝ እኔ ነኝ። ፍልፍሉ እንዴት ነው የምታይ?
ውሸት እንዳይወፍር ብዬ ኪፓዞ በጣም ስለምወድ ነው።
በኢትዮጵያ ውስጥ የመጀመሪያ hip hop ዘፋኝ እኔ ነኝ።
Oh my God.
ምን ነው?
Hip hop ነው
Hip hop.
Hip hop ዘፋኝ።
ኦፖፖ የኛ ነው።
Hip hop የነሱ፣ ፖፕ የኛ ነው።
እሺ፣ ጠይቁት።
Hip hop ን ማን ጀመረው? ቱፓክ ወይስ ቢጊ? እኔ የምወደው hip hop እውነት ይመስላል ተስፍዬ።
ጠይቁት፣ መጀመሪያ ጠይቁት። ፍልፍሉ ጠይቀው።
እንትን hip hop ከ hop እንዳላረግበት ብዬ።
እኛ አግኝተናል።
ኬፓዬ፣ ስንት ዓመተ ምህረት ላይ ነው የጀመርከው?
ድሮ ከ high school በፊት ስድስተኛ ክፍል አካባቢ።
ከስንት ዓመተ ምህረት?
School of Tomorrow ነው የተማርኩት እዛ አካባቢ።
እንዴ School of Tomorrow ነው እንዴ የተማርከው?
Yeah.
በረከት፣ School of Tomorrow በአማርኛ ምንድን ነው?
እንዴ?
ያው School of Tomorrow
ማለት እኮ School of Tomorrow ነው።
አይደለም።
ስማ፣ እነሱ ጋር አራተኛ ክፍል የሚማር እናንተ ጋር አስራ ሁለተኛ ክፍል
ምን እንደሆነ ታውቃለህ? School of Tomorrow ማለት እኔ School of Tomorrow ማለት ነገ ትምህርት የለም ማለት።
Of tomorrow በል።
በነገራችን ላይ ወደ ዋናው ነገር እንመለስና ይሄ ነገር አከራካሪ እንደነበረ ታውቃለህ።
ቆይ።
የ hip hop ጉዳይ እዛ ውስጥ ገብታችሁ
ጠይቁት። አዎ፣ ጠይቁት።
መቼ ዓመተ ምህረቱን?
ስድስተኛ ክፍል ነው ያለው። Before 20 years ምናምን።
Yeah.
ሰው ከሱ በፊት ግን ነበሩ አይደለ?
ማን? ማን?
ነበሩ።
ማን ለምሳሌ ማን?
እንዴ ነበሩ። እነ ቴዲዮም ነበረ፣ ልጅ ማይክም ነበረ።
ቴዲዮ ከዛ በፊት አይደለም ነው እንዴ?
በነበረ ብዙ hip hop አርቲስቶች ነበሩ። እኔ ብዙም አውቃቸው እና አኩ እና አሌክስ ነበሩ እኮ።
ልጅ ሚካኤል አለ።
እንዴ
ስለዚህ ወስኗ
ብዙ አሉ።
ሁሉም ሁሉም ተነስቶ እኔ ነኝ መጀመሪያ
ንገሩና ወስኗ።
አይ፣ እኛ እንጠይቀው ነው።
ሊል ይችላል። እኔም
እኔ እንዲያ
ማንም ሊል ይችላል ነው evidence ያስፈልጋል።
ግን እሱ
እኮ የመጀመሪያ ስራ ምን ነበረ? መጀመሪያ ላይ ሰራ
ሙዚቃውን ድሮ እያለው ማለት ነው።
በልጅነት።
ስማ ጎበዝ የሚል።
ስማ ጎበዝ።
እኮ በልልኝ።
በለው።
ስማ ጎበዝ፣ ስማ ጎበዝ፣
በቃ።
አቤት።
አትነሳም ወይ ከእንቅልፍ አንተ ሰነፍ?
ለፍልፍል አየው ስንፍና ሲገባ
ታዲያ
እሺ፣ እንደዛ ከሆነ እኔ ውሸት ነው ባይ ነኝ።
ይሄን ሰምታችኋል?
ተስፋዬ።
እንዴት? ለምን? እንዴ? በልጅነቱ አንተ ጎበዝ ካለ እኮ በቃ።
ድሮ በነ ላፎንቴን ጊዜ ምናምን ሁላ hip hop
አይ፣ ላፎንቴኖች hip hop አልዘፈኑ።
አይ፣ genre ውን ትንሽ ነካክተውታል፣ ግን ከነሱ በፊትም ነበሩ።
አለፉ ነዋ
አዎ፣ ግን ያኔ እነ ፓምፋሎም ነበሩ።
Hip hop እኮ እያለ ያለው በህፃንነቴ ነው።
ግን የመጀመሪያውን ስራህን ለማን ሸጥከው?
ለምሳሌ
ለራሱ።
ለራሴ።
ራስህ ዘፍነህ ራስህ ገዛኸው?
ስድስተኛ ክፍል ሆኖ ታዲያ።
የራሴ YouTube ላይ ማለት YouTube ላይ አለ።
ላታምኑት የቻላችሁት ምን ነው?
አዎ።
ለምንድን ነው ያላመኑት?
ያኔ ነበር።
ዜዶ ምን አልክ?
ውሸት።
ተስፍሽ?
እንዴት?
በቃ እኔ በዚህ
በዜድ ፍልፍሉ?
እንዴ?
ምን ማለፍ ያለኝ? ምን ማለፍ ያለኝ?
ኪፓሶ ኢትዮጵያ ውስጥ hip hop ዘፋኝ እኔ ነኝ ያለውን ፍልፍሉ፣ ተስፍሽና ዜዶ ውሸት ነው ብለዋል።
ተዋቸው።
አሁን ኬፓሶ ያወራው ነገር እውነት ነው ውሸት ነው?
ምን ይመስላችሁ?
ስማ በለው፣ ስማ በለው፣ ስማ በለው ወደዛ ስማ
ምን ሆነ?
ኪፓሶ።
በለው።
እውነት
እንዴት
እውነት ነው።
እኮ ቆይ።
እኔ ውሸት እንደሆነ እርግጠኛ ሆኜ ነው ያጨበጨብኩት።
እውነት ነው።
እውነት ነው።
እውነት ነው።
ኬፓሶ ንገረን።
እሺ፣ ያው hip hop ኢትዮጵያ ውስጥ hip hop ብሎ የዘፈነ ራፐር ማንም የለም።
Unless it's me, ኬፓሶ ዴጎ።
Hip hop የምትለዋን ዘፈናት እንጂ።
በለው በለው።
ማንን ትወዳለህ? ቱፓክ ወይስ ቢጊ? ማንን ትሰማለህ? ቴዲ ወይስ ሚኪ? እውነት እልሃለሁ እኔ የምወደው hip hop go, hip hop go, hip hop go, hip hop.
ለማንኛውም ሁለት እኩል ሆነዋል። ሁለት እኩል ሆነዋል።
አየህ
አላየሁትም። ቃል እንደዛ
መማር ደጉ።
በቃላት ገባሽልን።
ተስፍሽ ታሪክ ንገረን።
እሺ፣ ሰው በተሰበሰበበት ተሰውሬ ያውቃል።
ጎሽ።
ይሰለባል።
ጻድቁ ክንፍህን የት አድርገው?
ተሰውሬ።
ተሰውሬ ያውቃል።
ክንፍህስ?
ስውር ስውር።
አቤት ታስቀምጠህ ነው ክንፉን።
እኛ እንደዛ ላልንም።
እኔ የምልህ
አታነካካን አታነካካን፣ ምድራዊም አልደላንም።
ተሰውሬ ያለው ማለት ምን ማለት ነው?
አብራራ።
ሁሉም ያዩኛል። የሚገርም እኔ
በቃ በቃ በቃ።
አሃ፣ ቆይ ጨርስ እንጂ።
አይደለም።
No፣
አይጨርስም። አሁንስ ቢሰወር ፕሮግራሙ ሳያልቅ አልፈልግም።
እኔ የለውም እዛ ቦታ ላይ።
Okay፣ ተስፋ
ተሰወርኩ።
በቃ።
በቃ የለውም። ሰው አለ፣ እኔ የለውም።
ከስንት ሰዎች መካከል?
ከ20።
20 20 20።
ነበር።
አይ 22።
22።
22።
ነበርክ?
እኮ ቆይ ምን ላይ ምን እያደረክ?
ሜዳ ላይ።
ሜዳ ነው በቃ ተሰብስበን።
እሺ፣ እየጸለያችሁ ነበር?
አይደለም አይደለም።
የመንፈሳዊ ቦታም አይደለም።
የመንፈሳዊ ቦታም አይደለም።
አይደለም። ማን አድርሶን?
ሰፈሬ እኔ ገርጂ።
እና አንተ ግን የቱ ጋር ነው የተሰወርከው?
የሚገርም እዛው ገርጂ ነው የተሰወርኩት።
በቃ
እዛው ተገኘ።
ተሰወርኩኝ።
አይደለም፣ ተሰውረህ እዛው ገርጂ ተገኘ።
ሰዎች ይህ አካባቢ እኮ ገርጂ ነው። እዚህ ነው።
ትንሽ ከፍ ይላል ወደ ሮባ። ሰፈሬ ከአዲስኮ ሆስፒታል እዛ ነው የተሰወርኩት።
ተነጋገሩ። ተነጋገሩ።
ተሰውሮ
የ magic show Magic show አለ እንደ
ደግሞ በተግባር እናሳያለን።
ቀላል ነው።
Magic
አይደለም፣ magic አይደለም።
አይደለም። ይኸውልህ ተሰወርኩኝ ማለት
እውነት
ሌላ ነው ትርጉሙ።
ተሰወርኩኝ ማለት ይኸውልህ ስውር ብሎ ጠፍቶባቸው ሳይሆን እሱ faint አድርጎ ሊሆን ይችላል።
Okay።
እኔ በዛ
መሰወር እንደዚህ ነው።
አዎ yeah እኔ ቀጥታ ነው።
ማነው?
እንዴት እንዴት?
መሰወር እንደዚህ ነው። ልክ እሱ እንዳለ ከዞር ስትል ማጣት ወድቆ ሊሆን ይችላል።
ወድቆባቸው።
ሜዳ ላይ።
እውነት።
ሜዳ ላይ ነው ያለው ፍልፍሉ። አዎ።
እሺ ኬፓሶስ?
እኔ እውነት ይመስለኛል።
ወይ ደግሞ እኔ እንደተሰወርኩ ጉድ ገደል ውስጥም ገብተህ ትሰወራለህ።
ኬፓሶስ?
እኔ እውነት ይመስለኛል።
ለምን?
ሜዳ ላይ እሱ እንዳለው faint፣ አዎ faint ጉድጓድ ጉድጓድ ውስጥ ቢገባማ አይተርፍም።
ጉድጓድ ውስጥ ገብቶ ወይ የሆነ ነገር ወስዶ
እንትን
ተው ከጉድጓድ አውጣው።
አይወጣትም።
ማርቆስ?
ጉድጓድ አልገባም። በዚህ አጋጣሚ ጉድጓድ አልገባም።
ጉድጓድም አይደለም።
በቃ ዝም።
አይ አልገባም ነው ያልኩት።
ጉድጓድ እኮ ጉድጓድ አይግባ ችግር የለም።
በቃ ተሰወር።
መንገድ አትስጡ።
ግን አንተ ያልከው ነገር
Disappear ነው የምትለው እንዴ?
Disappear አረገ።
አንተ ያልከው ተመቶ ምናምን።
አይ ግድ የለም።
ተሰውሬ ያለሁ እዚህ ውስጥ ትርጉም
እውነት ይኸውልህ አንዳንዴ ሳታስበው ትሰወራለህ።
አለመታየት ነው አይደለ?
አዎ
መሰወር አይነ ስውር።
በፍቅር ትሰወራለህ?
አይ አይ እሱ 21 ፍቅር 21 22 ሰዎች ማለት መሰወር ከባድ።
የለማ።
አይ በቃ እውነት።
እውነት።
እንበላ።
እውነት።
በምን ምክንያት?
በቃ አልገባንም።
አይ ያለመግባት አይደለም።
እናንተም ተሰውሮባችሁ።
አይ ተሰውረህ ታውቃለህ።
ለእኔ አሁን እውነትን ለመስማማት የምፈልግበት ዋናው ምክንያት ወይ በመውደቅ ወይ ካጠገባቸው በመጥፋት በምናምን ሊሰወር ይችላል። መሰወር ራሱ ልጠይቀው disappear ነው
እንዴ?
በቃ ተሰወርኩ።
ነው መከለል።
ልቀይርልህ።
መከለል ሌላ ነው። መሰወር በቃ ተሰወር።
በቃ እናንተ ዝም አትሉም። በተግባር እናሳይ።
ውሸት።
ለምን አልክ?
ሊሰወር አይችልም እንዴ! በዓለም ላይ ምንም human እንደዚህ ሲሰወር አይቼ ስለማላውቅ።
ኬፓሶ ቀና ብሎ
እኔ የተበደረኝ ሰው እንዴት እንደተሰወረ
አይደለማ ተመቶ ቢሆንስ ወድቆ faint ነቅሎ
ተመትቼ አይደለም ማለት ስውር አለ እኮ፣ ስውር ነው ያልኩት አለ፣ ስውር ነው ያልኩት አይደለም።
ስለዚህ
አው እናንተ ልዩነታችሁን ይዛችሁ መቀጠል።
እሺ
ኪፖ ልዩነታችሁን ያዙ። እኔ አላስገድድም። ለምን ማሳመኛ ነጥብ የለኝም።
አይደለ? እና በጥሌ እንሂድ።
እንዴ ኧረ በፍጹም።
እሺ በአንተ ልሂድ።
እሱ ገና ሌላ ነገር የሚያሳምናል።
በቃ አንተ ቅድም ሊወድቅ ይችላል ያልከውን ነገር አሳምነኝ።
በቃ እንደዛ ሊሰወር ይችላል።
እውነት ሊሰወር ይችላል።
ሳየውም የሆነ የመሰወር አይነት እንትን መሰለኝ።
ተስማሙ ተስማሙ።
አዎ
ስለዚህ
ግድ የለም እንበል።
አይደለ? እውነት።
ፀጉር እንቀያየራለን።
ቁሙ እስቲ።
ፀጉር እንቀያየራለን።
ተስፍሽ ሰው በተሰበሰበበት ተሰውሬ አውቃለሁ ያለውን ጥላሁን ኬፓሶና ማርቆስ በአብላጫ ድምፅ እውነት ነው ብለዋል።
ወይኔ
አሁን ተስፍሽ ያወራው ነገር እውነት ነው ውሸት ነው?
እኔ ሁለተኛ አላናግርም።
ማታምኑበትን ለምን እውነት ትላላችሁ?
እኛ አምነናል እንዴ።
እውነት ነው።
ነይ ያማን
እኔ ገርሞኛል።
ቁጭ በሉ ቁጭ በሉ። አሁን ንገረን እስቲ ተስፍሽ ንገረን።
ማዳመጥ አይ ይገጥማል።
እሺ እንደውም ፍልፍሉ በደንብ እንዲመቻቸው አድርጎ ነበር ቁጥር ሲጠራ የነበረው 22 ኳስ እየተጫወትን ኳስ ሜዳ ነው።
22።
እኔ በረኛ ነኝ። Faint ነው የሰራሁት።
ትክክለኛ እኔ ነኝ።
ቆይ ቆይ አስረዳቸው እንዴት ነው?
ምንድን ነው የሆነው? እኔ በረኛ ነኝ። ከሌላ ተቃራኒ ቡድን ያለ በረኛ ኳስ ተለቀ ወደ እኔ በረጅሙ ማለት ነው። አጥቂው እየሮጠ መጣ። ኳሷ መሀል ቀረች። እኔም ወደ ኳሷ እየሮጥኩ እኩል ደረስን ማለት ነው። ልክ ስንደርስ እሱ እንዲዞር ልንጋጭ ስንል ቀድሞኝ እንዲዞር እኔ መጥቼ በልቤ ነው እዚህ ጋር የተሰካሁት።
Oh my God.
ከዛ ምንም አላውቅም ማለት ነው። ምንም ያ ማለት ለ11 ለ12 ሰከንድ ምና የለውም ማለት የሆነ መንፈራፈር ይሄ መቆላለፍ ነገር ነው።
እንኳን አተረፈ።
ይሄ ነው የተዘጋው። ያው ተሰወርኩ፣ ልቤን ሰውሮኛል።
አንተ ሳትሆን
ስለመሰወር ነው መሰወር ነው። He's right፣ ልክ ነው። መሰወር አገኘው።
ልቤን ነው።
እንኳን አተረፈ እንኳን አተረፈ እንኳን አተረፈ።
ያኛው አይደለም መሰወር ነው። አዎ።
በቃ ተመለስን እኮ በቃ አሁን ዳነ። በቃ ጥሌ ኬፓሶና ማርቆስ 3-2 እየመሩ ነው። 3-2 እየመሩ ነው። በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። አሁንም አራት እንግዶች ነው የምንጋብዘው።
ይምጡ።
አራት እንግዶች ነው የምንጋብዘው። አርሴማ፣ ሙኒራ፣ አልማዝና ቤተልሔምን ወደ መድረክ ወደ መድረክ። እንግዲህ ዛሬ ተመልካቾቻችን ቅድም እንዳልነው ጄዲስ ሜካፕ አካዳሚዎች ናቸው። ከአራቱ መካከል እዚህ ጄዲስ አካዳሚ ጄዲስ ሜካፕ አካዳሚ ተምራ እንዲሁም በ accounting ተመርቃ በሜካፕ መምህር የሆነችው ማናት? በ accounting የተመረቀችና ጄዲስ ተምራ በአሁን ሰዓት መምህር የሆነችው ከአራቱ መካከል ማናት? ዜዶ ጀምር።
3 ቁጥር።
3 ቁጥር ለምን አልክ?
የቅድሟ ሴትዮ እዛ ጋር ስለቆመች።
ቅድም ዲና እዚህ ጋር ስለቆመች። እሺ ተስፍሽ።
መምህር ናት።
መምህር ናት። በ accounting ምሩቅ ናች።
እሺ።
ቀለሜ ማለት ነው።
3 ቁጥር።
በሁለት ቢላ
3 ቁጥር ለምን አልክ?
ሌሎቹን ሳያቸው ተማሪ ነገር ገና የአቅመ ተማሪ ነገር፣ እሷ ጋር ግን የማስተማርም የ accounting ም ያው ትንሽ
ተስፍዬ አፈርሶ ሀሳብ ቀይሬያለሁ። 2 ቁጥር ናት።
ለምን ለምን?
መነጽር አደራረጓ ሂሳቧን እየሰራች መነጽሩ አደራረጓ አንድ።
እሺ።
ሁለተኛ ድሪፖ አለባበሷ ቁጥብ ያለ ምናምን የሆነ መምህር ነገር።
እንዴ accounting ቆጥቋጣ ናቸው።
ለ accountant ም ለ makeup ም እንዲሆን አድርጋ የለበሰች።
ስለዚህ 2 ቁጥር።
አዎ።
ተስፍሽስ አልቀየርክም?
እኔ አልቀየርኩም።
3 ላይ ነህ።
አባ ተከተለኝ።
ፍልፍሉ ነው የምትጠበቀው።
በፍልፍሉ እከተላለሁ።
ፍልፍሉ ማን አልክ?
ምን አልከኝ?
እኔን ተከተለኝ አባ።
አንተ ኢየሱስ አይደለም።
እሺ
2 ቁጥር አፈርሶ።
ተው 3 ቁጥር እንበል። ለምን መሰለ?
እሺ በቃ
ተምራም
አስተምራም
አስተምራም ጥሪቷን አታይም?
እንዴት?
ጥሪት
ጥሪት
ያሉት ነገሮች እንደውም ወርቅ ነሽ ቢሉሽ ደስ ይለኛል።
ስለዚህ
እንዴት ሄድክ ልጄ?
ስለዚህ በአብላጫ ድምፅ ትችላላችሁ።
እሺ በቃ እነሱ ካሉ ግን እኔ 2 ቁጥር ነው።
2 ቁጥር ብላችሁ በአብላጫ ድምፅ 3 ቁጥር 3 ቁጥር በአብላጫ ድምፅ
እኛ 3 ቁጥር ብለን። ፍልፍሉ ወስን ወስን።
3 ቁጥር። ጥሌ 2 ቁጥር ለምን አልክ?
2 ቁጥር። ያ ቅድም ዜዶ ከማለቱም በፊት በደንብ አይቻቸዋለሁ። አንደኛ ነገር ቅድም ቀለሜ ሲል እሱ ሰምቼዋለሁ። ብዙ ማንበብ የሚወዱ ሰዎች እንደዚህ አይነት ነገር አላቸው።
አላቸው። አዎ።
ሁለተኛ cool ናት። ሶስተኛ ነገር ጊዜ ሰጥታ ለምትፈልገው ነገር ውጤታማ ለመሆን የምትበረታ ይመስለኛል። ዝም ብዬ ሌሎቹም ናቸው አይደሉም ሳይሆን እኔ የታየኝን እይታ ነው።
እሺ ኬፓሶ?
አሁን እኔ ትንሽ ለየት ለማለት ሞክራለሁ፣ ተቃራኒ ካለው ሀሳብ ላይ ማለት ነው።
ለየት ካልክ እኔም ብለህ
አማክሪ ያው so ሲመጡ ራሳቸውን ሆኖ ነው የሚመጡት፣ ፏ ብሎ ነው የሚመጡት፣ right? So አንተም እንዳልከው ሁለተኛውም ልትሆን ትችላለች፣ ሶስተኛውም ግን እጠረጥራታለሁ። ሁለትና ሶስት እጠረጥራለሁ። ግን ማን ላይ ልወስን ነው የሚለው?
አንዱ ላይ ወስን።
ሁለት ላይ ጥላሁን ጋር አንተ ጋር ሁለት ላይ ብወስን።
እኔ ግን አንድ ብትሉ ጥሩ ይመስለኛል።
ለምን?
Of course.
እሺ ማርቆስ?
በጣም ጥሩ። እኔ አራቱንም ስገመግማቸው ነው የቆየሁት። ለ30 ደቂቃ ነው ሲገመግማቸው የነበርኩት። እኔ 3 ቁጥርን አልልም።
ከትላንት ጀምሮ?
3 ቁጥር የሂሳብ አያያዝ አይደለም የያዘችው ቁጥሩን ራሱ። ስለዚህ 2 ቁጥር መምህር ትመስላለች፣ ሂሳብ ሰራተኛ ትመስላለች፣ ሞዴልም ትመስላለች።
ስለዚህ 2 ቁጥር።
ሁለተኛ ላይ ረፍ።
ተመልካቾቻችን፣ ከአራቱ መካከል የጄዲስ ሜካፕ አካዳሚ ተምራ አሁን መምህር የሆነችና በ accounting ምሩቅ ማናት ላልነው ፍልፍሉ፣ ተስፍሽና ዜዶ 3 ቁጥር ብለዋል።
አሁን ከበሉ ሞተናል።
ጥሌ፣ ኬፓሶና ማርቆስ 2 ቁጥር ብለዋል። አሁን ስሟን የምጠራት ወደፊት ለፊት ትሄድልናለች።
ወይኔ።
የጄዲስ ሜካፕ አካዳሚ ትምህርት ተምራ በሜካፕ መምህር የሆነችና በ accounting ምሩቅ አርሴማ ገብረ ሕይወት፣ አርሴማ ገብረ ሕይወት 1 ቁጥር፣ 1 ቁጥር አርሴማ ትመለሽልናለሽ፣ ትመለሻለሽ።
ወይኔ። ወይኔ።
ሌሎቹን አስተዋውቃለሁ። ሙኒራ አንበሴ ተማሪ ናት። ሙኒራ 3 ቁጥር ተማሪ ነች። እንዲሁም አልማዝ ጌታቸው ጸሐፊ ናት። አልማዝ ጌታቸው 2 ቁጥር። ቤተልሔም ሳህሉ ተማሪ ነች፣ ተማሪ ነች፣ ተማሪ ነች። ስለዚህ አራቱንም በጭብጨባ ወደ ቦታቸው እንሸኛቸዋለን።
ለምንድን ነው እንደ አስተማሪ act የምታደርጊው?
እናመሰግናለን። ምን አልክ?
ለምንድን ነው እንደ አስተማሪ act የምታደርጊው አልኳት።
እኔ እኮ አየሁ ብያለሁ።
አርሴማ
አሁን
የዚህ ጨዋታ አንድ ነገር ገባኝ። ከዚህ ጨዋታ ውስጥ የተማርኩት አንድ ነገር
Smart መሆን ያስፈልጋል።
Smart መሆን ብቻም ሳይሆን ምን ያህል ሰዎች ግምቶቻችን
እንዴት የተሳሳተ
እኔ እኮ በየአንድ ቁጥር አሁን መንገድ ላይ ባገኛት
ክፉ የምትለውን ሰው ደግ ሆኖ ታገኘዋለህ። አልተማረም ብለህ የምታስበውን ተምሮ ታገኘዋለህ። በጣም ደስ የሚል ጨዋታ ነው።
ሜካፕ ክፍል እኮ ስትሰራ
አሪፍ ጨዋታ። እሺ።
ግን አዎ
ይሁና።
አይ ልክ ነው። ያው ማርክዬም እንዳለው ትክክል ነው።
አንድም ሰው
ሰው በመገመትም አይደለም፣ በመገመትማ ገመት። እኔ ግን አንድ ቁጥር አሁን እሷን
ብሎ ነበር እኮ ብሎ
ቾክ የምታክል ልጅ አስተማሪ ብትል እኔ ማለት ይቅርታ።
ብሎ ነበር፣
እሺ፣ ለማንኛውም 3-2 ናቸው። 3-2 ናቸው። ወደ ዋሻው እንዴ እናልፋለን።
ጀግና ነሽ።
ጥሌ ታሪክ ንገረን።
የሞተ ጓደኛዬ ከ4 ዓመት በኋላ በፌስቡክ request አድርጎኛል። የሞተ ጓደኛዬ ከ4 ዓመት በኋላ ፌስቡክ request ልኮልኛል።
አልገባኝም፣ አስረዱኝ።
እውነቱን ነው፣ አስረዳ።
የሞተ ነው የሞተ የመሰለህ ነው?
አይ የሞተ ጓደኛዬ
ሞቷል።
ያለቀለት
ቀብሩ ላይ ሄደሃል?
እንዴ አፈር ሁሉ ስንመልስ ነበር እኛ።
በጣም ጥሩ ሰው በሱ ፎቶ ሌላ ሰው ልኮልህ ነው።
ተበድረኸው ነው አፈር የመለስከው?
አይደለም፣ እንደዚህ ነው የመለስ።
አይ
እንደዚህ አይደለም።
ቆይ ቆይ፣ ብር ተበድረህ
አፈር ብር ተበድሬ አፈር የመለስኩ አፈር ብላ።
ጥልዬ ስንት ዓመተ ምህረት ላይ ነው? ተው ዓመተ
4 ዓመቱ ከሞተ 4 ዓመቱ ነው። ለእኔ ላከልኝ ግን ከ2 ዓመት በኋላ ነው።
በራሱ ስም በራሱ ፎቶ ነው።
በራሱ ስም በራሱ ፎቶ።
እሺ፣ የእሱን ፌስቡክ ማን እያንቀሳቀሰው ነው? መቼም ሰማይ ቤት ሆኖ አይልክልህም።
ሊኖር ይችል ይሆናል።
አዛም ሊኖር ይችላል። ሄደን አላየንም።
ሊኖር ይችል ይሆናል።
እንደውም አንዱ በኤሞ እኔን hi እኔን በኤሞ
No ጓደኞቼን በሙሉ ጠየቅኩ። ጓደኞቼን ሁሉ ጠይቄ no በጣም ተቆጡኝ። እንዴ
አንተ ቀብሩ ላይ ተገኝተህ አፈር አልብሰሃል፣ ቀብረሃል። እንደሞተ በደንብ እርግጠኛ
እኔ ብቻ አልቀበርኩትም።
ይጽፍልሃል?
እኔ መዓት ነው መዓት ሆነን ነው የቀበርነው።
ያው አዎ፣ ከህዝቡ ጋር አብረህ ceremony ላይ ነበር።
ጥልዬ ይጽፍልሃል፣ ያወራሃል።
አንዱ
ምን ብሎ ጻፈልህ? የመጀመሪያ text ኡ ምን ይላል?
እ?
ምን ብሎ ጻፈልህ?
ምን ብሎ ይጽፍልኛል እኮ request
እየጠበቅኩ ነው አለ።
Request ነው እንዴ ላከልህ?
ምነው ቀረ?
Follow እንድታደርገው።
Follow
ምነው ቀረ?
ምነው ቆየህ?
እንዳረገው እኮ ነው Request። አሁን እኮ እየነገርኩህ ያለው follow እንዳረገው ነው request
ምነው ቆየህ ነው ያለው?
አይ በህይወት እንዳለ አስታውቆ ነው።
ከዛ እኔ ፈራው። ለምን መሰለህ ፈራው። After request በኋላ ቀጥሎ
እሺ ፌስቡክ actively እየተጠቀምክበት ነበረ?
አይ፣
መጀመሪያ actively እየተጠቀምክበት ነበረ ወይስ ለረጅም ጊዜ ዘግተው ነው የከፈትከው ፌስቡክህን? ምናልባት የቆየ request ገብቶልህ ከሆነ ብዬ ነው።
Yes፣ እንደሱም አስቤያለሁ። ግን ምንም ጊዜ ቢሆን ስልካችን እንዴት ስራችን ስልክ ላይ ነው አይደለ? አይዘጋም።
ስለዚህ active ነው ሁሌም።
Active ነው።
ቢያንስ ካነሰ በ6 ወር ከፍቶ።
አይደለም አሁን እንደዚህ ስትል የኔ ስልክ አለ፣ ስልክ ይዞ የማይሰራ ፍልፍሉና ስልክ እንጨት ነው። እኔ ስልክ አልከፍትም።
No በረከት፣ እሱ ያለው ነገር ምን እንደሆነ ገብቷል። በረጅም ጊዜ አስቀምጠው ስትከፍተው በፊት የተላከው ገብቶ
ከመሞቱ በፊት የላከው እንዳይሆን
የቆየ እንዳይሆን ነው።
እንደዛ ነው።
አስታመኸው ነበር።
አዎ።
Background ኡ ራሱ black ነበር።
ወስኑ ወስኑ። ዜዶ ምን አልክ?
አስታምነው።
ዜዶ ምን አልክ?
ለእኔም ጥያቄ ነው።
ዜዶ ለምን አልክ?
ውሸት ነው። አላሳመነኝም።
እሺ ተስፍሽ?
እኔም ውሸት ነው።
ምን?
እሺ
አላመንኩም።
አይ እኔ እውነት ሊሆን ይችላል። እኔ አሁን ብዙ ቴክኖሎጂ አላውቅም፣ ግን አንዳንድ ሰው የሌላን ሰው እንትን ወስዶ በዛ የሚንቀሳቀስ ይመስለኛል።
እሱ ነበር እኮ ግን
አይገባኝም። እ? አይ፣ አይደለም አንዳንዴ አይደለም አንዳንድ ጊዜ በሌላ መልኩ ማየት
ሁለት ጊዜ ግን ተጻጽፏል።
Request ላከልኝ አልኩ።
ቆይ አንዴ
ይኸው በቃ ይኸው ሊያሳምነኝ እየሞከረ ነው። አሁንም ውሸት ነው።
በቃ ውሸት ነው።
ኧረ ተው፣ እውነት ነው፣ እውነት ነው።
ግድ የለህም ውሸት ነው።
ስለዚህ ዜዶ ምን አልክ?
ይኸውልህ፣ ቆይ አንዴ እ?
እሺ አሳምነን።
ቆይ
ይኸውላችሁ አንዳንዴ የማይሆን ሰበብ መቀበል የለብንም።
ቅድም አልከተልህም አላልከኝም?
ይኸውልህ አይደለም እከተልሃለሁ፣ ምግብ ቤት እከተልሃለሁ። ይኸውልህ አንዱ አሁን ባዶ ጎል አግኝቶ በቴስታ መታና ይኸውልህ በቴስታ መታና ሳተው።
ልናደድ፣ ችግር የለም።
እንዴት ባዶ ጎል በቴስታ ትሰታለህ ሲባል ግራኝ ነኝ አለ። በእናንተ ልሂድ።
በእኛ ሂድ፣ ግድ የለም።
በቃ ሄድኩኝ።
አዎ ውሸት ነው።
አፈሩን ገለባ ያርግልሽ።
አይ እኔ ሀሳብ ቀይሬ በፍልፍሉ ሄጄ እውነት ነው ብያለሁ።
እውነት እሺ፣ እውነት ፍልፍሉ።
ይነሳ።
የመጀመሪያ ሰብ
ይነሳ። እኔ ስላልቀበርኩት ይነሳ።
እሺ ተስፍሽ በልዩነት።
በልዩነት።
ጥሌ የሞተ ጓደኛዬ ከሞተ 4 ዓመት በኋላ በፌስቡክ request ልኮልኛል ያለውን ፍልፍሉ ተከራክሮ ቆሞ ባስረዳው መሰረት ፍልፍሉ ተስፍሽና ዜዶ እውነት ነው ብለዋል። አሁን ጥሌ ያወራው ነገር እውነት ነው ውሸት ነው?
ይሄን ቆሜ ነው የምሰማው።
እኔም ቆሜ ነው የማየው።
እንዴ የሞተ ሰው
ስለገረመኝ።
ውሸት ነው።
አባቴ ስወድህ
ፍልፍሉን ተቆጣ ተስፍሽ፣ ለምን ትገላምጠኛለህ?
አመሰግናለሁ የኔ ጌታ።
እኔ ደግሞ ለምን
ይቅር በለኝ፣
እሱ ነው ነጥብ የሰጠኝ።
ይቅርታ ጠይቅ፣ ይቅርታ ጠይቅ።
አይ የሞተ ሰው የሞተ ላይ አይፈርድም ብዬ እኮ ነው።
ለምን ብሎ
Thank you።
ለማንኛውም 4-2 ሆነዋል። 4-2።
ምንም አይደለም።
ሙዚቃ ዘፈን ብሎ
በአፈር ነው የበለጡት።
አይገርምም?
አታምነኝምማ አታምነኝምማ የናፈቀኝማ የናፈቀኝማ።
ፍቅር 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 ፍቅር
ደረረ ደረረ ሄይ ደረረ ግባው ተስፍሽ።
ፍቅር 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 ምነው ምን አስከፋሽ?
ሄይ
ፊትሽን ከፍቶታል፣ ሳቅ ጨዋታሽ ጠፍቶ በኩርፊያ ተሞልቷል።
ሄይ
ዘይ።
ደስታሽ ነው የሚያምረው ስትጫወች አንቺ ጭር ስትይ ከፋኝ ይህ አያምርም ባንቺ አታምንኝምማ እኔ ደግሞ
ሄይ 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 አታምነኝምማ የናፈቀኝማ የናፈቀኝማ
አምላኬ
ፍቅር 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 ፍቅር
ደረረ
በጣም
እሺ
አይ የእነ ተስፍዬን ዘፈን ቅድመ ማርቆስ እዛ ሜካፕ ክፍል ሲዘፍኑ ሰምቼ ነበር።
የትኛውን ዘፈን?
ይሄ አሁን የናፈቀኝማ የሚለው።
ማርቆስ?
ማርቆስ አዎ።
እንዴት?
ሚዶ ይዞ ፀጉር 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 ፀጉር።
እምዬ ትሙት በጣም
ለማንኛውም 4-2 ናቸው። 4-2 ናቸው። ፍልፍሉ ታሪክ ንገረን።
ጸጉር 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 ጸጉር።
ምን በምን ይስቃል?
አይዞህ ማርቆስ፣ አይዞህ።
ምን በምን ይስቃል?
3-4 ነው።
ፍልፍሉ ታሪክ ንገረን። አሁን ፍልፍሉ ያለው ነጥብ 4-2 ነው።
3-4 ሆነ። አይደለም፣ 4-3።
አይደለም፣ 4-2 ነው። 4-2 ነው።
በሬሳው ነው።
አዎ። አሁን ይኸውላችሁ፣ አሁን ፍልፍሉ የሚያወራው ነጥብ 2 ነጥብ አለው። 2 ነጥብ አለው። 4-2 ናችሁ። የፍልፍሉ 2 ነጥብ አለው። ፍልፍሉ ታሪክ ንገረን።
አዳምጥ።
ባህር ላይ ሄጃለሁ።
ባህር ላይ ተራምደዋል።
ሄጃለሁ።
ባህር ላይ?
ዋኪ ላካ ታኪ አ
እንዴት?
ባህር ላይ፣ ባህር ላይ።
ባህር ላይ።
ባህሬን ነው።
ባህር አይደለም በምን?
ውሃ ላይ ማለት ነው።
ባህር ላይ።
ባህር ኃይል ነው የሄድከው?
አይደለም፣ ባህር ላይ።
ባህር ላይ በእግርህ?
እ? አዎ፣ ዘይት ቀብቼ እንዳልሰምጥ።
ምን ያህል ኪሎ ሜትር ሄድክ?
እ?
ምን ያህል?
አይ የተወሰነ ነው። በጣም ብዙ ወደ እየተወሰነ ሄድኩኝ። ባህር ላይ ነው ግን ሄጃለሁ።
አ ትንሽ ቀማምሶ ስለነበር በሌትር 1 ሜትር ነው የተንቀሳቀሰ።
ባህር ላይ ሄጃለሁ።
አዎ።
አሳ ነባሪ አላገኘህም?
እ?
አሳ ነባሪ።
አሳ ነባሪ አላገኘኝም። ይህንንም አስተማሪዎችን ያው ብዙም ባልማርም አስተማሪዎች ያሉትን ነገር ለማረጋገጥ ነው።
እንዴት?
እ?
እንዴት?
ውሃ ላይ ዘይት ብታደርግ አይሰምጥም እ? እና እግሬን ዘይት ቀብቼ
እናንተ የወይራ ዘይት ነው የተቀባኸው?
No።
እግር ላይ የወይራ?
አይ፣ የሸክላ ዘይት።
No ማርቆስ፣ በቃላት ነው ሊሸውደን የፈለገው። ባህር ላይ ማለት ባህር ላይም ሊሆን ሀር ጨርቅ አለ አይደለም? ሀር ላይ፣ ባህር ላይ ሄጄ አውቃለሁ ሊል ይችላል።
Exactly.
ባህር ላይ፣ ባህር ላይ ያ ሁለት እኮ አንድ ነው። ባህር ላይ፣ ባህር ላይ፣ ባህር ላይ ሄጃለሁ ብለህ አሁን አንተ ሀር ባመጣልህ ሀር ጨርቅ
ሲጠብቅና ሲላላ የሚሰጠን
2 ነጥብ ነው የሚያስገኘው። በጣም ያከራክራል።
እኔ ግን
እዚች ጋ ግን አሁን ሲጠብቅና ኬፓ ላልከው አንድ ሕፃን ልጅ ሲል ሰምቼ ነው። ሲጠብቅና ሲላላ ሁለት ትርጉም ያለው ሲባል ገና አለ። አንዱ ገናና ገና በዓሉን ነው። አንዱም ልጅ ደግሞ ስጠይቀው ምን እንዳለኝ ታውቃለህ? አምፖል አለኝ። ምንድን ነው ሲጠብቅና ሲላላ አልኩት። ሲጠብቅ ይበራል፣ ሲላላ ይጠፋል።
ወስኑ ወስኑ።
እኔ ምንም መልስ የለኝም።
ለምን?
አንድ ጥያቄ አለ።
እሺ።
እኔም ጥያቄ አለ።
የትኛው ባህር ማለት እኛ ሀገር ያለው ባህር?
አዎ፣ የት ነው? የት ነው? ኢትዮጵያ ውስጥ ነው?
አይ፣ ባህር ማዶ።
አዎ።
ማዶ አይደል?
ለምን መልስልን።
ና መልስልኝ። የኢትዮጵያ ውስጥ ነው?
እ?
ኢትዮጵያ ውስጥ ነው?
አይደለም።
አሜሪካ እያለ
ውጭ።
ከኢትዮጵያ ውጭ ባለ ባህር።
አዎ።
አሜሪካ እያለ ነው።
Okay፣ እዛ ምንም ነገር ይቻላል። እውነት ሊሆን ይችላል።
እሺ ማርቆስ።
ባህር ላይ መሄድ ይቻላል እንደ አሜሪካ ምን ስለሆነች ነው እሷ?
አታምኚኝምማ።
የማ ጸጉር ጸጉር ጸጉር።
እሺ ስለዚህ ጥሌ ምን አለ?
ወይ ጥሌ።
አሜሪካ ትላለህ? ውሸት እንደ እውነት ልል ነበር አሜሪካ ብለሃል አንተ።
እሺ ኬፓሶስ?
ኪፓሶ ምን ትያለሽ?
እኔ እንዳልኩት ቅድም እንዳልኩት ብቀጥል አሪፍ ነው። ሊሆን ይችላል Who knows?
እና እውነት።
አዎ።
እሺ ማርቆስ?
አዎ መቼም አሜሪካ ከሄድን አይቀር
በዛ ዞር ዞር
በዛ ዞር ዞር ብለን ሀይቅ ሐይቁን እንሂድ። እውነት ነው።
እሺ።
አለ፣ there's a way አለ።
አይ እ?
አለ።
ምን?
አካሄድ ይኖራቸዋል።
አይ ከዚህ በፊት ያልከኝ
መስተዋቱ ይሆን እንዴ? ይሄ የሚያስፈራ እዚህ ጋር አለኝ ነገር መስተዋቱ ይሆን እንዴ?
ምኑ?
ይሄ መስተዋት ተደርጎበት የሚካሄደው?
ይሄ ፒያሳ የተሰራ?
አዎ፣ ከስር ባህር አለው እኮ።
ወንዝ ውሃ የለውም እኮ።
አይ እሱም ሙላዋ ውሃው ሙላው እና እሱ ውጭ ሀገር ከሆነ እዛ ጋር የሞላ ሊኖር ይችላል።
ሊሆን ይችላል።
እኮ አሁን እኮ አንተ እኮ በቃ
እኔ ውሸት ነበር ያልኩት። አሁን መስተዋቱ መጣልኝና አላረጋትም።
ስለዚህ ሙሉ ድምፅ አረከው።
እሱ ብሏል። አሜሪካ አይሄዷትም። በግል ውሸት።
እንዴ ኧረ ተው እድላችንን እንጠቀም።
ባህር ላይ አይሄዱም አሜሪካ።
ስለዚህ በአብላጫ ድምፅ እውነት ብላችኋል።
እነሱ ይበሉ።
ዲቪውም እምቢ ብሎኛል። በእሱ እንኳን ልሂድ እንጂ።
ፍልፍሉ ባህር ላይ ሄጃለሁ ያለውን ጥሌ፣ ኬፓሶና ማርቆስ በአብላጫ ድምፅ እውነት ነው ብለዋል። 2 ነጥብ አለው ይሄ ነገር።
ወይኔ ጉዳችን።
እውነት ነው ብለዋል። አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው?
እናት ሀገር አሜሪካ።
ምን ጉድ ሊመጣብን ነው?
አሜሪካ።
ውሸት ውሸት።
እና አሜሪካ
ካሚላ ካማላ።
ተገኘሻሉ ስውር ቦታ ተገኘሻሉ ድብቅ ቦታ።
ወይ ምን አነሳሳ ግን? ምን አነሳሳ?
አገኘናቸው።
ምን አነሳሳ?
እኔ ፈጣሪ አይደለሁም፣ ባህር ላይ አልሄድም።
እውነት።
ግን የእስራኤሎኝ የባህር ዳርቻው ላይ ያለ አይደል?
ሙት ባህር።
አዎ፣ እዛ ሰው ይዝናናል። ሲዝናና ከኔ ጋርም የነበሩት ሎሽንም ምንም አለ እና እንደልባቸው ዋና ሲገቡ፣ እኔ ዋና ደግሞ ስገባ ታውቀኛለህ፣ አጉድዬ ነው የምወጣው። እና ነው መቼም ነጭ አይታዘበኝ ብዬ ሎሽኑን ውስጥ እግሬን ተቀብቼ ሞከርኩ። ምንሳፈፍ መስሎኝ ለካ አያንሳፈፍም።
ይሄ ነው። እሺ፣ እናመሰግናለን። ለማንኛውም በዛሬው ውጤት 4 እኩል ሆነዋል። 4 እኩል ሆነዋል። የዚህ ፕሮግራም ምርጥ እውነት ኢትዮጵያ ውስጥ hip hop ዘፋኝ እኔ ነኝ።
Let's go, let's go.
የዚህ ፕሮግራም ምርጥ ውሸት ወይም ቀደዳ ባህር ላይ። ከመሰናበታችን በፊት መልእክት አስተላልፉልን። ተስፍሽ በመጨረሻ የምትለው ካለ።
ለአባይ ቲቪ እና ለዋሸው እንዴ ለእናንተ እጅግ እጅግ አድርጌ ላመሰግን፣ እድሉን ሰጥታችሁን እዚህ እንዲህ ቆንጆ ጊዜ እንድናሳልፍ ስላደረጋችሁ ማመስገን እፈልጋለሁ። በጣም አመሰግናለሁ።
እናመሰግናለን።
ሌላው እንግዲህ ሀገራችንን ሰላም ያርግልን፣ ይጠብቀን። በብዙ ስራ እንግዲህ audience ኦቻችን አበርቱን፣ እኛም እናንተን ለማስደሳት ደፋ ቀና እንላለን። እናመሰግናለን።
እሺ፣ ተስፍሽ እናመሰግናለን። ኬፓሶ።
Yes, I የሚገርመው ነገር በጣም ደስ የሚል show ነው by the way እና I'm coming back፣ እመጣለሁ፣ ድጋሚ እመጣለሁ ከደስታ ጋር። የእናንተ እንግዳ በመሆናችንም በጣም ነው የምናመሰግነው። አዳዲስ ስራዎች በቅርቡ እናወጣለን። በ YouTube ቻናላችን ላይም ተከታተሉን። እንወዳቸዋለን። ይመቻቸው።
ስሙ ምንድን ነው?
ኬፓሶ ዴጎ Official music channel።
ቲክቶክ ይጠቀማል።
ኬፓሶ
ዴጎ official music channel። አዲሱ ስራችን ሴት ንጉስ ሀገር የሚለውን እዛ ላይ ነው የለቀቅነው። እዛ ላይ እንግዲህ ተከታተሉን እላለሁ።
እሺ፣ ተስፍሽና ኬፓሶ ስለመጣችሁ እጅግ አድርገን እናመሰግናለን። ክቡራትና ክቡራን ተመልካቾቻችን ሳምንት ስንሰነባበት ለዛሬ ተቀጣጥረናል። ዛሬ ደግሞ ጀምረን ይኸው ጨርሰናል። እናንተ የምትወዱን እኛም የምንወዳችሁ፣ የምትናፍቁን የምንናፍቃችሁ፣ ሁሌም ስለምታደርጉን አንደኛ ምርጫችሁ ሁላችን በአክብሮት አንዴ በጭብጨባ እናመስግናችሁ። ሰላም፣ ደስታ፣ ፍቅር በልባችን ነግሶ የአንድነት መንፈስ ለሁላችን ደርሶ ፈጣሪ አምላካችን አንድም ሰው ሳያጎል ጤናውን ለግሶ ለቀጣዩ ሳምንት ያደርሰን መልሶ።
አሜን።
በኬፓሶ አይደለ ሴት ንጉስ ሀገር በሱ እንሰናበት።
Yes, sir. Yes, sir.
ስለዚህ ትንሽ እዚህ ትልልናና ከዛ በኋላ ሙዚቃውን ትከፍቱታላችሁ።
ታታ
ሀገሬ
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 ሀገሬ ሴት ንጉስ ሀገሬ
ሀገሬ
ሴት ንጉስ ሀገሬ ሴት ንጉስ ሀገሬ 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 የሚጣለው ቦቦሽ ጥግት ገራገሬ የሚጣለው ቦቦሽ ጥግት ገራገሬ ጥበብና ክርታሽ የሆነች ነገሬ ሀገሬ ሀገሬ የሚጠለው ቡቦሽ ጥግት ገራገሬ የሚደነግጡ ሳዩሽ ገና ገሬ ንጋትና ጀንበር የሆነ መንገዴ
ሀገሬ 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 ሀገሬ።
1 2 3።
ጨዋታ ከፍጹም አስፋው ጋር ታዋቂ ሰዎች ላይ ያተኮረ ለየት ያለ ፎቶ መጽሔት ማዘጋጀት አስበናል። ቆንጆ ባልሆን ኖሮ ኢንዱስትሪው ላይ አሁን ያለኝ ስኬት ላይመጣ ይችል ነበር ብለሽ ተጠራጥረሽ ታውቂያለሽ? ምን ሆኖ ነው የማያረጀው የሰውዬ?
ገና ገና መቼ ተነካ?
እንቅጭ እንቅጯን ለመናገር አይደለም ፍፄ ቁጭ ያደረገኝ።
ፎቶና ጨዋታ ሐሙስ ከምሽቱ 3 ሰዓት ጀምሮ በአባይ ቲቪ ጠብቁን። አባይ ቲቪ የኢትዮጵያ ምርጥ።
ስሙ ነው ቀንጠፍ ቀንጣፋ።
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 ፋሲል እየመቶ ማበጠሪያው ጠፋ በለው።
ፋሲል እየመቶ ማበጠሪያው ጠፋ።
ኧረ መድነው ክንዱ።
የጠላት ማርከሻ።
የጠላት ማርከሻ።
ወትሮም ኢትዮጵያዊ እንዲህ ነው ሀበሻ በይ እስኪ።
ኧረ እናት እሳት ሙት ትልቂቱ ሰው።
ከደረቷ ወተት ከእጇ ማር ያለበል።
ከደረቷ ወተት ከእጇ ማር ያለው።
አትጃጃልብኝ አንተ ሰውዬ።
ገደል ሳልገባም አንተን ተከትዬ።
ገደል ሳልገባም አንተን ተከትዬ።
ፈልጋት ፈልጋት ጠይቃት ይለኛል ፍቅርሽ ሌሊት ወስዶ ደጅሽ ጥለኛል።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው።